السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى በሼኽ አልኢስላም ሙሐመድ ብን ዓብዲል ወሃብ رحمه الله تعالى የተዘጋጀውን አልቀዋኢዱል አርበዓ የተሰኘውን ኪታብ ወይንም አራቱ መርሆች የተባለውን ዛሬ ክፍል ሁለትን የምናይበት ይሆናል ማለት ነው። በክፍል አንድ እንዳስታወሳችሁት ምን ምን አይተናል? ብዙ ነጥቦች አይተናል። ከዛ ውስጥ ሐኒፍያ የተባለውን አይተናል ማለት ነው። ሐኒፍያ የኢብራሂም አለይሂ ሰላም መንገድ ናት። አላህን በብቸኝነት ለሱ ሃይማኖትን በጠቅላላ ያጠራን ስንሆን ልናመልከውና ልንገዛው ነው። ይህም ደግሞ እኛ የተፈጠርንበት ዓላማ ነው። እኛም እንሁን ጂኖች ማለት ነው። ከዛ በመቀጠል ደግሞ ምን አይተናል? ዒባዳ ኢባዳ ተብሎ እንደማይጠራ ምን እስካልሆነ ድረስ ከተውሂድ ጋር ብቻና ብቻ እስካልሆነ ድረስ ሽርክ ሲደባለቅ ስራው ሁሉ ውድቅ ይሆናል። ልክ ሰላት በምን እንደሚበላሸው ሐደስ ትልቁና ትንሹ ብለን የተነጋገርነው ሲከሰት ምን እንደሚሆነው ሰላት እንደምትበላሸውና ሰላት እንደማይኖረው ማለት ነው። ለሰላት ውዱእ እንደሚያስፈልገው ሁሉ፣ ለሰላት ጦሃራ እንደሚያስፈልገው ሁሉ ለማንኛውም አምልኮ ደግሞ ምን ያስፈልገዋል? ተውሂድ የተባለው ወሳኝና አንገብጋቢ ነገር ያስፈልገዋል ማለት ነው። ስለ ሽርክ አይተን ነበር። እኛ በጣም የሚጠበቅብን አጥብቀን ልንይዝ ልናቀው የሚገባው ይህ ሽርክ የተባለውን ትልቅ ወጥመድ እዛ ውስጥ እንዳንገባ። ምክንያቱም ሽርክ ማለት ምን ማለት እንደሆነ ሼኽ ማስረጃ አምጥተው አስቀምጠዋል ከአላህ ቃል ላይ ማለት ነው። አላሁ Subhanahu Wa Ta'ala ሽርክን በፍጹም እንደማይምር ከሽርክ በታች ያሉትን ወንጀሎች ግን ለፈለገው ባሪያው እንደሚምር ማለት ነው። ዛሬ ምን እንቀጥላለን? ከባለፈው አያይዘናት ማለት ነው። ወዛሊከ ልክ እንደዚህም እኮ ነው ቢማዕሪፈቲ አርባኢ ቀዋዒድ አራቱን መርሆች በመረዳት ነው ምን ማድረግ የምትችለው ከዚህ ሽርክ ከተባለው ወጥመድ ልትወጣ የምትችለው። እነዚህን ደግሞ አራት መርሆች ዘከረሃ አሉ ሼኽ ረሂመሁላህ። ምን አሉ? ዘከረሃ አላሁ ተዓላ ፊ ኪታቢሂ አላሁ Subhanahu Wa Ta'ala በኪታቡ ቁርአን ላይ የጠቀሳቸው ናቸው እነዚህ አራት መርሆች አሉ። አልቃኢደቱል ኡላ የመጀመሪያው መርሆ የመጀመሪያው ቃኢዳ አንተ አለም ልታውቅ ነው፣ ማወቅ ግድ ይልሃል። ምክንያቱም ይሄንን ጠንቅቀህ ካላወቅ አንተ ተውሂድ አለኝ ብለህ ገምተህ ግን ተውሂድ ላይኖርህ ይችላልና ልብ ሰጥተህ ስማ፣ ልብ ሰጥተን እንስማ ያላህ ባሪያዎች ሆይ አንተ አለም ልታቅ ነው አነል ኩፋር እነዛ ከሃዲዎች الذين قاتلهم رسول الله صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተጋደሏቸው የሆኑት ከሃዲዎች እኮ ሙቂሩነ ያረጋግጡ ነበር። ምን ነበር የሚያረጋግጡት? ቢአን አላህ አላህ መሆኑን ተዓላ ላቅ ያለው ሁወል ኻሊቁል ሙደብር ፈጣሪና አስተናባሪ መሆኑን ያውቁ ነበር እኮ ያረጋግጡ ነበር። ወአነ ዛሊከ ይህ ተግባራቸው ደግሞ አላህ ፈጣሪና አስተናባሪ መሆኑን ማወቃቸው ለም ዩድኺሉሁም ፊል ኢስላም ወደ እስልምና ውስጥ አላስገባቸውም ነበር። ስለዚህ በጣም የሚያስደነግጥ ነገር ነው ማለት ነው። አንድ ሰው ጌታዬ አላህ ነው፣ ፈጣሪ እሱ ነው፣ አስተናባሪው እኮ እሱ ነው፣ ከሰማይ ዝናብ የሚያዘንበው እሱ ነው፣ ሕያው የሚያደርገኝ እሱ ነው፣ የሚገለኝ እሱ ነው ብሎ ይሄን ሁሉ ካመነ በኋላ ግን ምን ካላመነ አምልኮም በጠቅላላ ግን ልፈጽምለት የሚገባው ማንንም ሳላጋራበት ለብቸኛው አላህ ነው የሚለውን ካልፈጸመ ሙስሊም አይባልም። ምክንያቱም የመካ አጋሪያን እነዛ ከሃዲዎች ሙሽሪኮቹ አረቦቹ ምንን ያረጋግጡ ነበር? አላህ ፈጣሪያቸው አላህ አስተናባሪ መሆኑን ያምኑ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ይህ ሁሉ ከመሆኑ ጋር ግን ተጋደሏቸው። ለምን? ወደ እስልምና አልገቡምና። የአላህን ጌትነትና ፈጣሪነት ብቻ ማወቅ ምን አያሰኝም? ሙስሊም አያሰኝም። ምን እስካላደረገ ድረስ ሰውየው ማለት ነው። ይህንን አያይዞ አምልኮንም ደግሞ በጠቅላላ ልክ አላህ ነው የፈጠረኝ ካለ እኔ ደግሞ የተፈጠርኩት ባለፈው ምን አይተናል? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ሰውንም ጂንንም የፈጠርኳቸው እኔን በብቸኝነት እንዲገዙ ነው ብሏል። ፈጥሮናል። ምን ለማድረግ? እሱን በብቸኝነት ለማምለክ። እሱን በብቸኝነት ካላመለክን ግን ማለት ነው ሰማይን የፈጠረው እሱ ነው፣ እኔን የፈጠረኝ እሱ ነው፣ ዓለምን የሚያስተናብረው እሱ ነው ብለን መለፍለፋችን አምነንበታልም ብንል ዋጋ የለውም፣ ሙስሊምም አንሆንም ማለት ነው።
ወደ እስልምና አያስገባም። ይሄ وأن ذلك لم يدخلهم في الإسلام ወደ እስልምና አላስገባቸውም። ምክንያቱም ተመልከቱ፣ እነዛ ሙሽሪኮች እኮ ማለት ነው አንድም ቀን ዘሩን የሚያበቅልልን ላት ነው ኡዛ ነው ብለው እኮ አያውቁ። ሰማይን የፈጠረው ላትና ኡዛ ናቸው ብለው አያውቁ። ላኪን ምን ነበር የነሱ ማጋራት? እነ ላትና ኡዛን እነዛ አጋሪያን ማለት ነው ወደ አላህ እንዲያቃርቧቸው ብለው እንጂ አምልኳቸውን ሲፈጽሙላቸው የነበረው የተፈጠርንለት እንግዲህ ኢላ ሊያዕቡዱን እኔም በብቸኝነት ሊያመልኩኝ እንጂ አልፈጠርኳቸውም የተባልንበትን ጉዳይ ላላህ ማድረግ ትተው ሸሪካን አስቀመጡለት። ማንን? ላት፣ ኡዛ የመሳሰሉትን ማለት ነው። ፍጡራን አብዛኛውን ጊዜ ይረዳዳሉ፣ እርዳታ ይፈልጋሉ። ከግለሰብ ዘሎ አገሮች እንኳን ይረዳዳሉ አይደል? ኢትዮጵያና እገሌ የምትባለው አገር ተረዳድተው ይሄን ሰሩ። ሁለት ሀገር አልበቃ ሲል ደግሞ ሶስት አራት ሀገሮች፣ የምስራቁ ቀጠና፣ የመካከለኛው አፍሪካ ቀጠና፣ ከዛም ሲዘል ደግሞ አረቦች ለብቻ። ይሄ ሁሉ ምን ስለሆነ ነው? ሰዎች እርዳታ ይፈልጋሉ። ፈጣሪያችንስ ረዳት የለውም። ማሊከል ሙልክ ነው፣ የንጉሶች ሁሉ ንጉስ፣ ሁሉ በእጁ የሆነ የሁሉ ፈጣሪ፣ የሁሉ አስተናባሪ። ስለዚህ አምልኮ በጠቅላላ የሚገባው ለማን ነው? ለረበል ዓለሚን። ከሱ ውጭ ያሉት በጠቅላላ ጌታቸው እኮ እሱ ነው። የሁሉ ጌታ፣ ሁሉ በእጁ ያለ ይጠየቃል። ምንም ነገር በእጁ የሌለ ደግሞ አይጠየቅም። ስለዚህ አንተ የአላህ ባሪያ ሆይ አላህ ሰማይን የፈጠረው፣ አላህ ምድርን የፈጠረው፣ አላህ እኔን የፈጠረው፣ ሁሉን አስተናባሪ እሱ ነው ማለትህ ብቻ ሙስሊም አያሰኝህም። ሙስሊም ለመባል ረሱል ሰለላሁ ዐለይሂ ወሰለም እነዛን ሰዎች የታገሏቸው በምን ምክንያት ነው? የተጋደሏቸው በምን ምክንያት ነው? አላህ ፈጣሪ መሆኑን አስተናባሪ መሆኑን ካወቁ በኋላ አምልኮ የተባለውን በጠቅላላ እኛ የተፈጠርንለትን ዓላማ ግን ለፍጡራን ሰጡ፣ ለብቸኛው ፈጣሪ መስጠት ትተው ማለት ነው። ሼክ ሙሐመድ ኢብን አብዱል ወሃብ ረሂመሁላሁ ተዓላ ምን አሉ? ወደሊሉ አሉ፣ ለዚህም ማስረጃ አለኝ አሉ። ያለ ማስረጃ አልናገርም እያሉ ነው። ቀውሉሁ ተዓላ ላቅ ያለው ከፍ ያለው የጌታችን የአላሁ ሱብሓነሁ ወተዓላ ቃል ነው አሉ። ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም መን የርዙቁኩም ማን ነው ሲሳይን የሚሰጣችሁ? ሚነ ሰማእ ከሰማይ ዝናብን በማውረድ ሲሳይን የሚሰጣችሁ ማን ነው? ወልአርዲ ከምድር ደግሞ ቡቃያዎችን ለናንተ የሚያወጣላችሁ ማን ነው በላቸው። አመን የምሊኩ ሰምዐ ወልአብሷር መስሚያንና መመልከቻን ደግሞ የሚቆጣጠር ማን ነው በላቸው። ወመን ዩኽሪጁል ሐየ ሚነል መይት ሕያውን ደግሞ ከሙታን የሚያወጣ ማን ነው በላቸው። ወዩኽሪጁል መይተ ሚነል ሐይ ሙታንን ደግሞ ከሕያው የሚያወጣ ማን ነው በላቸው። ወመን ዩደቢሩል አምር ነገሩን ሁሉ የሚያስተናብረው ደግሞ ማን ነው በላቸው። እነዚህን ሁሉ ጥያቄዎች ጠይቃቸው እስቲ የነሱ መልስ ምን ይሆናል አለ እውነተኛው ጌታችን ሲናገር ፈሰየቁሉነ አላህ ይሉሃል፣ አላህ ነው ይሉሃል። ስለዚህ መስሚያና መመልከቻችንን የሚቆጣጠር ከሰማይ ዝናብ የሚያወርድልን ሲሳያችንን የሚሰጠን ከምድር ደግሞ ቡቃያን የሚያወጣልን ከሰማይና ከምድር ሲሳይን የሚሰጣችሁ መስሚያና መመልከቻዎቻችንን የሚቆጣጠር ሕያውን ከሙታን ሙታንን ከሕያው የሚያወጣ አረ ነገር ዓለሙን ሁሉ የሚያስተናብር ማን ነው ሲባሉ ማን አሉ? አላህ ነው አሉ። ጥሩ አላህ ነው ካላችሁ አሁን ጥያቄ ሊጠየቁ ነው። ፈቁል በላቸው አፈላ ተተቁን ታዲያ ለምን ታጋራላችሁ በአላህ ላይ አትፈሩምን ተባሉ ማለት ነው። ምክንያቱም እውነት አላህን የፈራ ሰው አላህ ምን ስላለ ሌላ ቦታ ላይ ማለት ነው ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج لكم من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون አለ። እናንተ ሰዎች ሆይ اعبدوا ربكم ጌታችሁን አምልኩት አለ። ይኸው አምልኮ የሚገባው ለማን ነው? ለጌታችን። ምን ላደረገ? الذي جعل لكم الأرض فراشا ምድርን ለእናንተ ምን ያደረገላችሁ? ፍራሽ ያደረገላችሁ። والسماء بناء ሰማይን ደግሞ ምን ያደረገላችሁ? ጣራ ያደረገላችሁ። وجعل من السماء ماء ከሰማያት ደግሞ ከዳመና ዝናብን ያወረደላችሁ። فأخرج لكم من الثمرات رزقا لكم ከዛ ከዝናብ ደግሞ በወረደው ከምድር ላይ ቡቃያን ያበቀለላችሁ የምትመገቡት፣ የምትበሉት፣ የምትጠጡት ማለት ነው። ፈላ ተጅአሉ አለ፣ አታድርጉ አለ፣ ሊላሂ ለአላህ አንዳደን ቢጤን አታድርጉለት፣ ሸሪካን አታድርጉለት አለ። ይሄን ሁሉ ከፊት ያለውን ያደረገ፣ እናንተን የፈጠረ፣ ከእናንተ በፊት ያሉትን የፈጠረ፣ ከሰማይ ዝናብ ያወረደ፣ ሰማይን ጣራ ምድርን ፍራሽ ያደረገ በሱ ላይ ቢጤ ባላንጣ አታድርጉለት። ወአንቱም ተዕለሙን እናንተ እውነቱን እያወቃችሁ ከሱ ውጭ ፈጣሪ እንደሌለ፣ ከሱ ውጭ አስተናባሪ እንደሌለ፣ አምልኮ በጠቅላላ የሚገባው ለማን ነው? ያለ ብቸኛው ሁሉም ማድረግ ለሚችል ነው። ስለዚህ ምን ተረዳን ከዚህ? የአላህ ባሪያዎች ሆይ እንጠንቀቅ። ይሄ ሽርክ የተባለ ጉዳይ ተመልከቱ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም የተጋደሏቸው የአላህን ፈጣሪነት የአላህን አስተናባሪነት ሲያምኑ የነበሩትን ሰዎች ነው። ላኪን በምን አያምኑም ነበረ? አምልኮን በጠቅላላ ለአንድ አላህ ብቻና ብቻ አጥርቶ በመስጠት አያምኑም ነበር ማለት ነው። አምልኮ ላይ ሲደርስ ለአላህ ሸሪካን ያደርጉለታል። አላህንም እየተገዙ ከአላህ ውጭ ያሉትንም አብረው ይህም በመስራታቸው ምንን በሱ ላይ በማጋራታቸው የተፈጠሩበትን ዓላማ በመቀልበሳቸውና አላህን ብቻ ማምለክ ሲገባቸው ከሱ ውጭ ያሉትን ስላመለኩ ወደ እስልምና አልገቡም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተጋደሏቸው ማለት ነው። ስለዚህ የአላህን ፈጣሪነት ብቻ የአላህን አስተናባሪነት ብቻ ማወቅ ሙስሊም አያሰኝምና ሙስሊም የሚያሰኘውን ተውሂድ ጠንቅቀን እናውቅ ዘንድ ማለት ነው። ሁለተኛ ነጥብ ብለን በአላሁ Subhanahu Wa Ta'ala ፍቃድ በሚቀጥለው ትምህርት እናነሳለን ማለት ነው። አላሁ Subhanahu Wa Ta'ala እውቀትን ይስጠን፣ የኢኽላስ ባለቤቶች ያደርገን፣ እሱም በብቸኝነት ከሚያመልኩት አላህ ያደርገን፣ በሱ ላይ ከማጋራትም እሱ ይጠብቀን። የነብዩ ሰለላሁ ዐለይሂ ወሰለምን ሱና አጥብቀው ከሚይዙ ቢድዓ ከተባለ ጠቅላላ ከሚርቁት አላህ ያደርገን። አላህ መጨረሻችንን ያሳምርልን። አላህ እውቀት ይስጠን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።